ሰላም የ YouTube channel ተከታታዮች፣ እንዴት ናችሁ? ሁሉም ሰላም፣ ሁሉ አማን፣ ሁሉ ጤና። እናም በዚህ ቪዲዮ የምናያቸው ነገሮች ምንድን ናቸው? ስልኮች ወይም አንድሮይድ ሞባይሎች reset ከተደረጉ በኋላ Google account ይጠይቃሉ። Google account ኡን እንዴት አድርገን bypass ማድረግ እንደምንችል የምናይ ይሆናል። እያንዳንዱ አንድሮይድ ስልክ የተለያየ bypass የማድረጊያ መንገዶች አሉት። እናም እያንዳንዱን ሞባይል የምናየው ይሆናል። በሚቀጥሉት ቪዲዮዎችም የተለያዩ የ bypass ማድረጊያ መንገዶችን በየሞዴሉ በየሞባይል ሞዴሉ የተለያየ ስለሚሆን ሁሉንም የምናይ ይሆናል። አሁን ግን በዚህ ቪዲዮ የምናየው Samsung Galaxy J4 ወይም J410 የሚባለውን የሞባይል አይነት እንዴት አድርገን Google account ኡን bypass እንደምናደርግ ነው የምናየው። እናም እዚህ ቪዲዮ ላይ የተሻለ እንድንሰራ እንድታበረታቱን በሚል like፣ share እና subscribe በማድረግ። እሺ፣ መጀመሪያ ላይ ልነግራችሁ እንደሞከርኩት ዛሬ የምናየው የሳምሰንግ J4 ወይም J410 እንዴት አድርገን FRP ውን ወይም Google account ኡን bypass ማድረግ እንደምንችል አሊያም ማለፍ እንደምንችል ነው የምናየው። እስቲ ለምሳሌ ይህን ስልክ እንየው፣ እንክፈትና እንየው። እሺ፣ ዋይፋይ መጀመሪያ ዋይፋይ ማገናኘት አለብን። ዋይፋይ ይጠይቃል። ዋይፋዩን እናገናኝና እንጠብቃለን። እሺ፣ አሁን ዋይፋዩ ተገናኝቶልናል። አሁን next እንለዋለን። እዚህ ጋር ይህን አብርተን agree። ያው ውስጥ ትንሽ የ connection ችግር ስላለ ነው፣ ያው እያነበበ ነው። እንደዚህ እንደምታዩት አሁን እዚህ ጋር የ email address ወይም Google account ይጠይቀናል። አሁን እዚህ ጋር ዝም ብለን የራሳችንን የ email address ብንሰጠው አይቀበልም። የፋብሪካውን ነው የሚፈልገው ወይም መጀመሪያ የነበረውን email address ወይም Google account ነው የሚጠይቀው የሚፈልገው። አሁን ይሄን ነገር ለማለፍ መጀመሪያ ይሄን ነገር ለማስተካከል መጀመሪያ ሲም ያስፈልገናል። ሲሙም PIN መጠየቅ የሚችል ሲም ሲሆን አሁን እስቲ ሲሙን እናስገባለን። ሲሙን ልክ እንደዚህ ሲሙን እናስገባለን። አሁን አንድ ነገር አለ፣ ወደምንፈልገው ወደ notification እንዲያመጣልን፣ ወደ notification ኑ እንዲያመጣልን መጀመሪያ የምናደርገው ምንድን ነው? የሲሙን ትክክለኛ PIN እንሞላና OK ውንና on እና off ማድረጊያውን switch ማድረጊያዋን እኩል እንነካለን። እኩል ካልነካን አያመጣልንም። እስቲ እናርግ። አሁን እዚህ ጋር ሁለቱም ስነካ እኩል መንካት ስላልቻልኩ አላመጣልኝም። እንደግመዋለን። ያሁኑን ሲሙን እናወጣና መልሰን ሲሙን እንከታለን። ከዛ አሁንም እሺ፣ አያችሁ አሁን አምጥቶልናል። እዚህ ላይ ከገባልን በኋላ መጀመሪያ ቀላል መንገድ ነው፣ በቀላል መንገድ ነው አሁን ማስተካከልን የምንሞክረው እናያለን። ልክ እቺን እዚህ ጋር not signed in የምትለዋን እንደዚህ ወደ ታች ሳብ እናደርጋታለን። በዚህ ጊዜ notification setting እና ይሄን እዚህ ላይ የምታዩትን ነገሮች ያመጡልናል። እኛ notification setting በሱ ገብተን ሌሎች process ኦችን መስራት እንችላለን። ነገር ግን በጣም ቀላል በሆነ process ነው የማሳያችሁ process ኡ እና እዚች ጋር setting ምልክቷን እነካለን። Setting እንገባለን። ከዛ በመቀጠል ቀጥታ accounts የሚለው ውስጥ እንገባለን። ከዛ account እናለን፣ add account እንገባለን። በዚህ ጊዜ በሳምሰንግ account ም ሆነ በጉግል መግባት አንችልም። Exchange ነው ማድረግ ያለብን። ስለዚህ exchange የሚለው ውስጥ እንገባለን። ይህን ጊዜ email address እዚህ ጋር ይሄን ያመጣልናል። በዚህን ጊዜ አንድ ዝም ብለን normal email address እንሞላለታለን። የራሳችንን የሆነ email address እንሞላለን። ከዛ ልክ እንዲህ ስንሞላ እዚህ ጋር manual setup የሚለውና next የሚለውን ያበራልናል። አሁን እዚህ ጋር እኛ የምንፈልገው ወደ setting ኡ እንዲገባልን ስለሆነ እዚህ ጋር manual setup የሚለውን እነካለን። በዚህ ጊዜ exchange የሚለው ላይ እንገባለን። ልክ ይሄን ሲያመጣልን እዚህ ጋር ምንድነው የምናደርገው? Select የምትለዋን እንነካለን። To use የሚቀጥለው እዚህ ጋር የምታዩትን ጽሁፍ ያመጣልናል። ይህን ጊዜ okay ነው የምንለው። በዚህ ሰዓት PIN ነው፣ pattern ነው፣ password ነው መክፈት የሚቻለው። እኛ አሁን በዚህ ሰዓት ያንን እዛ ጋር የጠየቀንን Google account በ pattern ወይ በ PIN ወይ password ቀይረን ከነኚህ በአንዱ እንዲከፍትልን ለማድረግ ነው የምንጥረው። አሁን እዚህ ጋር Pattern፣ ለምሳሌ እኔ pattern ነው የምሞላው፣ pattern እንሞላለታለን። ይህን ጊዜ continue እንለዋለን። የራሳችንን የሆነ pattern እንስልለታለን። Continue፣ የራሳችንን የሆነ pattern ሞላንለት ማለት ነው። Next እንልና ልክ እዚህ ጋር ሲያመጣን እችኛዋን cancel እንላለን። ወደኋላ መመለስ ነው። አሁንም back እንለዋለን፣ back እንላለን። Back back እንልና ልክ እዚህ የመጀመሪያው ቦታ መጣለን። ከዛ እችኛዋን ያው language ኡን እናንተ በምትመርጡት ነው የሚሆነው። ከዛ እንሄዳለን፣ next እንለዋለን። አሁን ይህ ስልክ ጨርሰናል ማለት ነው። የምንከፍተውን የሚያስፈልገንን ነገር ጨርሰናል። እናም እናልፋለን። Next እንለዋለን። Hold እንልና agree እንላለን። አሁን search እያደረገ ነው። እዚህ ጋር የዚህ ፍጥነት የሚወሰነው እንደ የምትጠቀሙት የ connection አይነት ይወስናል። አሁን እዚህ ጋር እንደምታዩት በ pattern ወይም ለምሳሌ እዚህ ጋር pattern ኡን የማታውቁት ቢሆን ኖሮ እዚህ ጋር "Use my Google account instead" ብል የሚለው ውስጥ ብንገባ ቅድም ያየነውን የ Google account ይጠይቀናል። ነገር ግን እኛ pattern በዛ አሁን ባየነው system መሰረት pattern ኡን ሞልተንለታል። ውስጥ ገብተን ይሄ ነው pattern ብለን pattern ሰጥተነዋል። በዚህ ጊዜ በ pattern ኡ ገብተን ማየት እንችላለን። አሁን እዚህ ጋር እንደምታዩት የ search እያደረገልን ነው። Connection ኡ ትንሽ ደካማ ሊሆን ስለሚችል ለዛ ነው ወደኋላ የመለሱት። አሁን እዚህ ጋር ቅድም የሞላንለትን pattern L ን የሞላንለት L ን እንሰጠዋለን። ይህን ጊዜ ያንን የ Google account ኡን ወይም FRP የሚባለውን የ Google account በ pattern ስለቀየርነው በ pattern ያኛው FRP ውን off ያደርግና በ pattern እንዲከፍትልን ነው የሚሆነው። አሁን እስቲ እንጠብቀው። ይኸው እንደምታዩት እዚህ ጋር ይህንን email address ኡን አምጥቷል። ስለዚህ ያው እኛ በ pattern ስለቀየርነው እዚች ጋር በፊት ይህንን Google account ኡን እንድሞላ በሚሰጠን ሰዓት እቺ next የሚለውን እንጂ skip የሚለው አይኖርም። ያኔም ደግሞ email address ኡን እዚህ ጋር የ Google account email address ስንሞላለት ነው የሚያልፍልን። አሁን ግን እዚህ ጋር skip የሚለውን አይተን ልክ የኛውን ጽሁፍ ሲያመጣ skip ማለት እንችላለን። ይህን ጊዜ Google account ኡን next እንለዋለን። Google account ኡን off እያደረግነው እንደሆነ ነው። እዚህ ጋር off እያደረግነው መሆኑ ነው። እዚህ ጋር accept እንለዋለን። ከዛ በቃ finish ማለት ነው። ሲሙ ነው done እንለዋለን። እንደምታዩት ስልኩ ተከፍቷል። በቃ እንደፈለግን መጠቀም እንችላለን። እና አንድ ደግሜ የማስታውሳችሁ ነገር ይሄ ስልክ J4፣ Samsung J4 Core ነው የሚባለው ወይም J410F/DS የሚባለውን አይነት ሞዴል በዚህ መልኩ በዚህ በጣም ቀላል በሆነ መንገድ ይህን ስልክ bypass FRP ውን ወይም Google account ኡን አልፈን ስልኩን መክፈት እንችላለን። እናም ቪዲዮ ይሄን ያህል ነው። እንግዲህ በሌሎች ቪዲዮ በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።